ሰላም ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም በሌላ ቪዲዮ ተገናኝተናል። ታዲያ ዛሬ ደግሞ የምናየው በ2021 የተለቀቁ ሰባት ምርጥ app ኦችን ይሆናል። በቪዲዮ መጨረሻ ላይም እነዚህን app ኦች የምታገኙበት የቴሌግራም link አስቀምጥላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Okay፣ የመጀመሪያው app ኣችን የሚሆነው Gesture የተሰኘ app ይሆናል። App ኡን ስትከፍቱት ልክ እንደዚህ ሲመጣ setting ላይ በመግባት other settings የሚለው ላይ ትገባላችሁ። ከዛ ከታች floating button mode የምትለዋ ጠፍታ ከነበረ አብሯት ልክ እንደዚህ አይነት shortcut ይመጣላችኋል። ከታች save በሉት። Manage setting ላይ በመግባት ደግሞ add ትሉታላችሁ። ከዛ ለምሳሌ N ብዬ እጽፍና gesture name ላይ Netflix ብዬ እጽፋለሁ ማለት ነው። ከዛ save ትሉታላችሁ። Launch app የሚለው ላይ ደግሞ ትገባላችሁ። ከዛ Netflix የምትለዋን app ፈልገን እንመርጣለን። ይኸውና እንመርጠውና save ስንለው ልክ እንደዚህ ይመጣልናል ማለት ነው። ለምሳሌ ልክ እንደዚህ ሆነን እቺን በምንነካበት ጊዜ መጻፊያ ያመጣልናል። N ብዬ ስጽፍ ልክ እንደዚህ Netflix ን ወዲያው ይከፍትልኛል ማለት ነው። በጣም ቆንጆ app ነው። ሁለተኛው app ኣችን WinX Launcher የተሰኘ በ2021 የወጣ ምርጥ app ነው። ይህንን ከከፈታችሁት በኋላ load በማድረግ ልክ እንደዚህ ይጀምራል። እንደምታዩት የኮምፒውተር ገጽታ ያለው ነው። ከታች ለምሳሌ ልክ እንደዚህ በምትነኩበት ጊዜ የተለያዩ WiFi፣ brightness መቆጣጠር የሚያስችላችሁ ታገኛላችሁ። Date ኡንም፣ የባትሪ percentage፣ volume፣ WiFi connect አድርጓል አላደረገም ልክ እንደ ኮምፒውተራችሁ ማየት ትችላላችሁ። እቺን በምትነኩበት ጊዜ ታዲያ የተለያዩ የ app list ኦችን ያመጣላችኋል። ታዲያ ሁሌ የምትጠቀሙበትን app ከፈለጋችሁ ልክ እንደዚህ ጫን በማለት pin የሚለውን ትነኩታላችሁ። ከዛ እዚህ ጋር ይመጣል ማለት ነው። ታዲያ ይሄ ለሁሉም app ይሰራል ማለት ነው። So ብትጠቀሙበት በጣም አሪፍ ነው። ሌላው ደግሞ This PC ብላችሁ ልክ እንደ ኮምፒውተር ይኸው እንደምታዩት local C፣ external D ብሎ አምጥቶላችኋል። አብሶ file copy paste ለማድረግ በጣም ቆንጆ የሆነ app ነው። ይህንን app እስቲ ጭናችሁ ሞክሩት። ሶስተኛው app ኣችን Taskito የተሰኘ app ይሆናል። እንደምታዩት ይኸው January 2 ላይ ነው ያለነው። ታዲያ ለ Wednesday task መስጠት ከፈለግን ቦርድ ላይ በመግባት ከላይ create project የሚለው ላይ ትገቡና ለምሳሌ ጂም ብዬ ጽፍና የ plus icon ኗን ስነካት ከላይ የ gym project create ያደርግልኛል። ከዛ timeline ላይ በመግባት Wednesday ን በመንካት የ plus icon ኑን ትነኩና task ን ትነኩታላችሁ። ከዛ select project የሚለው ላይ ጂም የሚለውን ትመርጡና ለምሳሌ workout ከሆነ workout የሚል ትጽፋላችሁ ማለት ነው። ከዛ የ plus icon ኗን ስትነኳት set አድርጋችኋል ማለት ነው task። እስቲ እንየው። ይኸው Wednesday ላይ workout የሚል ጂም ላይ። ታዲያ ከፈለግኩም የፈለግኩትን time set ማድረግ እችላለሁ። እንደ reminder ያስታውሰኛል ማለት ነው። So ይሄ በጣም ጠቃሚ app ነው። ታዲያ ፕላን ያልተደረገ ወይም time የሌለው task መፍጠር ከፈለጋችሁ እዚህ ላይ መፍጠር ትችላላችሁ ማለት ነው። እስቲ ሞክሩት። Okay፣ ወደሚቀጥለው ቪዲዮ ከመሄዳችን በፊት በባለፈው ሳምንት 1000 subscriber ሞልተናል። So ያ በጣም ደስ የሚል ነገር ነው ማለት ነው። ታዲያ አሁንም subscribe ያላደረጋችሁ subscribe በማድረግ አሁንም ሞራል እንድትሆኑኝ እጠይቃለሁ። Okay፣ ወደሚቀጥለው ቪዲዮ እንሂድ። አራተኛው app ኣችን PhotoRoom የተሰኘ app ይሆናል። App ኡን ትከፍቱታላችሁ። ስትከፍቱት ልክ እንደዚህ የተለያዩ template ኦችን ያመጣላችኋል። ከላይ የ profile picture template፣ ለ advertising የሚሆኑ template ኦችን ታገኛላችሁ። Select a photo ላይ በመግባት አንድ ፎቶ ብትመርጡለት እሱ background ኡን erase በማድረግ subject ኡን ብቻ ልክ እንደዚህ ለየት አድርጎ ያስቀምጥላችኋል ማለት ነው። ታዲያ እናንተ ከነዚህ ውስጥ ከሚመጣላችሁ ውስጥ የፈለጋችሁትን template ብትሰጡት background ኡን ይቀይርላችኋል ማለት ነው። ለምሳሌ ትንሽ ወረድ እንበልና ከዚህ ውስጥ ይሄኛውን መርጬ select ባደርግ ልክ እንደዚህ አሳምሮ ያቀርብልኛል ማለት ነው። Back እንበለውና ለ profile picture የሚሆን አንድ እንምረጥ። ለምሳሌ ይሄንን ብመርጥ ይኸው እንደምታዩት በጣም ጽድት ያለ ለተለያዩ platform ኦች የሚሆን profile picture ሰጥቶኛል። እዚች ጋር save to gallery ብለው ወደ gallery save ያደርግልኛል ማለት ነው። እስቲ ሞክሩት። ይሄ app ከመተኛታችሁ በፊት ማንኛውንም ነገር ለምታዳምጡ ሰዎች ነው። ከላይ ሶስት ነጥቧን በመንካት setting ላይ ትገባላችሁ። Playback ን ታበሩትና fade out ን 30 አካባቢ ታደርጉታላችሁ። Screen ንም ታበሩታላችሁ። ከዛ ወረድ በማለት ብሉቱዝ እና ዋይፋይን ታበሩታላችሁ። ከዛ back በማለት ከዚያ app በመውጣት ለምሳሌ ከመተኛታችሁ በፊት ማንኛውንም ሙዚቃ ልክ እንደዚህ እያጫወታችሁ ነው እንበል። ከሙዚቃው ትወጡና sleep timer ላይ ትገባላችሁ። ለምሳሌ ሙዚቃውን ማጫወት በጀመራችሁ በ30 ደቂቃ ውስጥ እንቅልፍ የሚወስዳችሁ ከሆነ 30 ላይ set በማድረግ ልክ 30 ደቂቃው ሲያልቅ ሙዚቃው ራሱ ልክ እንደዚህ በማቆም ድምፁን ቀስ ብሎ fade out እያደረገ እንዲያቆም ይረዳል። ታዲያ ስልካችሁንም screen off ያደርጋላችኋል። Okay፣ ስድስተኛው app ኣችን Papers የተሰኘ የ wallpaper app ይሆናል። ከላይ እንደምታዩት pro ወይም premium ይለናል። ይኸው እንደምታዩት እዚህ ጋር ጽድት ጽድት ያሉ wallpaper ኦችን ማግኘት ትችላላችሁ ማለት ነው። ታዲያ እናንተ የሚስማማችሁን wallpaper ስታገኙ እንደዚህ select በማድረግ ስልካችሁ ላይ load አድርጎ ከጨረሰ በኋላ ምን ሊመስል እንደሚችል ማየት ትችላላችሁ ማለት ነው። ከተመቻችሁ ከታች save ማድረግ ትችላላችሁ፣ እንዲሁም download ማድረግ ትችላላችሁ። ታዲያ በዚህ app ላይ የተለያዩ category ዎችን ማግኘት ትችላላችሁ ማለት ነው። So እናንተ የፈለጋችሁትን category እየመረጣችሁ ብትጠቀሙበት በጣም ቆንጆ የሆነ app ነው ማለት ነው። የመጨረሻውና ሰባተኛው app ኣችን Core Specs የተሰኘ ማንኛውንም ስልክ ስትገዙና ከገዛችሁ በኋላ ስለ ስልኩ ምንነት ለማወቅ የሚጠቅማችሁ app ነው። ለምሳሌ test ላይ ትገቡና ከላይ እንደምታዩት accelerometer የሚል አለ። እሱን በምትነኩበት ጊዜና ስልካችሁን አንስታችሁ ልክ እንደዚህ rotate በምታደርጉበት ጊዜ ያ accelerometer ይሰራል ማለት ነው። ታዲያ back ብላችሁ magnetometer ላይ ደግሞ ብትገቡ እና ማንኛውንም ማግኔት ያለው ነገር እንደዚህ ብታቀርቡ ልክ እንደዚህ ባሩን ያሳያችኋል ማለት ነው። ይሄ ብቻ አይደለም፣ የተለያዩ test የምታደርጉበት ነገር አለ። ለምሳሌ ኮምፓስ ከሆነ ልክ እንደዚህ rotate በምታደርጉበት ጊዜ መስራቱን እያረጋገጣችሁ ማንኛውንም ስልክ መግዛት ትችላላችሁ ማለት ነው። እስቲ ሌላም ሌላም test እናርግ። ለምሳሌ light ላይ ብንገባ ማንኛውንም reflect የሚያደርግ ነገር በሙሉ ስታቀርቡ ልክ እንደዚህ እሱ ራሱ recognize ያደርገዋል ማለት ነው። So ይሄም በጣም ቆንጆ test ማድረጊያ ነው ማለት ነው። እንዲሁም sensor ወይም ደግሞ proximity እጃችሁን ቀረብ አድርጋችሁ ልክ እንደዚህ ካሜራውን ስትሸፍኑት proximity ውን sense በማድረግ ከታች እንደምታዩት ያሳያችኋል። ስለዚህ እነዚህ ነገሮች በሙሉ ስልክ ስትገዙ ግንዛቤ ውስጥ ከታችሁ መግዛት ያለባችሁ ነገር ናቸው ማለት ነው። ለምሳሌ multitouch ንም ደግሞ ልክ እንደዚህ እየነካችሁ ስልኩ ብዙ ቦታ በአንዴ ሲነካ ይሰራሉ የሚለውን ለማወቅ ይጠቅማችኋል ማለት ነው። ሌላው ደግሞ ስለ ስልካችሁ ሙሉ መረጃ የምታገኙበት option ነው። ለምሳሌ የስልካችሁ ሞዴል ምንድን ነው? Device ኣችሁ root ሆኗል አልሆንም፣ ሲም ካርዳችሁን እየተጠቀማችሁበት ነው ወይ የሚለውን ነገር በሙሉ፣ brand ኡ ሳምሰንግ ነው ምንድን ነው እያለ ያስቀምጥላችኋል። እንዲሁም የስልካችሁ chip ምንድን ነው፣ Android version ኑ ምንድን ነው እያለ በዝርዝር ያስቀምጥላችኋል ማለት ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። ከወደዳችሁት like፣ አስተያየት ካላችሁ comment ማድረግ እንዳትረሱ። እንዲሁም ሌላ ቪዲዮ ስለቅ እንዲደርሳችሁ subscribe አድርጉ። ታዲያ ቅድም ያያችኋቸውን ሰባት application ኖች በቴሌግራም ቻናሌ ሉዳቴክ ላይ አስቀምጥላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።